እንደምን ዋላችሁ ተመልካቾች፣ የኢቢኤስ የአዲስ ነገር የቀኑን ዜናችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ነው ወደ እናንተ የምናደርሰው። ዛሬ ቀኑ ህዳር 25 ቀን 2013 ዓ.ም ነው። መልካም ቆይታ ይሆንላችሁ። በምዕራብ ትግራይና በአጎራባቹ የአማራ ክልል ተዘዋውሮ የምርመራ ስራውን ሲያከናውን የነበረው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በባህር ዳር ከተማ የምዕራብ እዝ ሆስፒታል ተገኝቶ በዘመቻ ቆስለው የሕክምና እርዳታ እየተደረገላቸው የሚገኙ የመከላከያ ሰራዊት አባላትን ጎብኝቷል። የመርማሪ ቦርዱ አባላት የመስክ ምልከታቸውን ሲያገባድዱ የተገኙበት ሆስፒታሉ ግጭቱ ከተከሰተ ጊዜ ጀምሮ እቅድ በማውጣትና ከክልል እስከ ወረዳ የአደጋ ምላሽ ኮሚቴ በማቋቋም መደበኛው የጤና አገልግሎት ሳይስተጓጎል ሲሰራ መቆየቱንም አስታውቋል። በሌላ በኩል የሆስፒታሉ የስራ ኃላፊዎችና የክልሉ ጤና ቢሮ በነበረው ድንገተኛ ክስተት የክልሉን በጀት አሟጦ የተጠቀመ ስለሆነ በቀጣይ የበጀት፣ የሕክምና ቁሳቁስና የመድኃኒት እጥረት ማጋጠሙ ስለማይቀር መርማሪ ቦርዱ ለሚመለከታቸው አካላት በማስረዳት እንዲያግዛቸውም ጠይቀዋል። የቦርዱ አባላትም በቀጣይ የክልሉን የጤና አገልግሎት ለመደገፍ ጉዳዩ ለሚመለከታቸው አካላት መረጃውን በማቅረብ እንደሚሰሩም ቃል ገብተዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የመጀመሪያውን ዙር የመስክ ምልከታ ሙሉ ሪፖርት በቅርቡ ይፋ እንደሚያደርግም ይጠበቃል። በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት መስኖና ኤነርጂ ጉዳዮች ቋሚ ኮሚቴ ሕዝቡ በመብራት አገልግሎት አሰጣጥ ዙሪያ የሚያነሳው ቅሬታና ሮሮ መቀረፍ እንዳለበት አሳስቧል። ቋሚ ኮሚቴው የኢትዮጵያ ኤሌክትሪክ አገልግሎትን ተደራሽነትና የአገልግሎት አሰጣጡን አስመልክቶ በአዲስ አበባ ከተማ ምዕራብ፣ ምስራቅና ሰሜን ቀጠናዎች በተመረጡ 6 የኤሌክትሪክ አገልግሎት ማዕከላት በመገኘት የመስክ ምልከታም አድርጓል። በዚህም ጉብኝት ባደረገባቸው አንዳንድ ማዕከላት ደንበኞችን በማነጋገር የመብራት ካርድ ክፍያ ለመፈጸም ሲስተም የለም በሚል ምክንያት በአላስፈላጊ ሰልፍ ጊዜያቸውን እያባከኑ እንደሆነና የተቋሙ 905 የጥሪ ማዕከልም የማይነሳ መሆኑን መታዘቡንም አስታውቋል። የኤሌክትሪክ አገልግሎት ብልሽት በሚከሰትበት ወቅት ተቋሙ ባለሙያዎች ጥገና ለማድረግ እንደሚዘገዩና ይልቁንም ማህበረሰቡ የተቋሙን የጥገና ባለሙያዎች በገንዘብ ለመደራደር የሚገደድበት ሁኔታ መኖሩን የቋሚ ኮሚቴው አባላት መረጃዎች እንዳሏቸውም አመልክተዋል። የቋሚ ኮሚቴው ሰብሳቢ ወይዘሮ ፈቲሃ የሱፍ በሰጡት ግብረ መልስ የቆጣሪ ንባብ ችግር የህብረተሰቡ ቅሬታና ሮሮ ምንጭ መሆናቸውንና ፖሎች ሲወድቁ ቶሎ ጥገና እንደማይደረግ እንዲሁም ደግሞ የጥገና ሰራተኞች የደህንነት ልብስ ከመልበስ አንጻር ክፍተት እንዳለባቸው ጠቁመው የተቋሙን ስራዎች ለማሳለጥ እንቅፋት የሆኑ ችግሮችን ለመቅረፍ የበለጠ ጥረት መደረግ እንዳለበትም አሳስበዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በበኩላቸው ቋሚ ኮሚቴው የመስክ ምልከታ ባደረገባቸው የኤሌክትሪክ አገልግሎት ማዕከላት በጥንካሬና በክፍተት የታዩ ነጥቦች እንደ ግብዓት የሚወሰዱ መሆኑንም ገልጸዋል። መረጃዎቹን ከህዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ ነው ያገኘነው። በተመሳሳይ የኤሌክትሪክ ኃይል መረጃ ኢትዮጵያ ከ5 ዓመታት በኋላ ማለትም በ2017 ዓ.ም ለዜጎቿ ሙሉ በሙሉ የኤሌክትሪክ ኃይል ለማቅረብ እየሰራች መሆኗን የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ መናገራቸው ደግሞ ቀጣዩ ዘገባችን የሚመለከተው ጉዳይ ይሆናል። ሚኒስትሩ ይህንን የተናገሩት በቪዲዮ ኮንፈረንስ በተካሄደው የእንግሊዝና የአፍሪካ የኢነርጂ ሚኒስትሮች ውይይት ላይ ነው። በዚሁ ጊዜም ኢትዮጵያ በሚቀጥሉት 5 ዓመታት ከ10,000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም እንደሚኖራት የተነገረ ሲሆን በሚቀጥሉት 10 ዓመታት ውስጥ ደግሞ 20,000 ሜጋዋት ኤሌክትሪክ ኃይል ለማመንጨት የሚያስችል አቅም ለመፍጠር አቅዳ እየሰራች መሆኗም ተነግሯል። ከዚህ በተጨማሪም ኢትዮጵያ በአውሮፓውያኑ 2025 እንዲኖራት ባሰበቻቸውና ከፍተኛ የውጭ ምንዛሬና ቴክኖሎጂ ይጠይቃሉ በተባሉ የኃይል አቅርቦት አማራጮች ላይ እንደ እንግሊዝ ባሉ ሀገራት የሚገኙ ባለሀብቶች በዘርፉ ገብተው ኢንቨስት እንዲያደርጉ ሚኒስትሩ ጥሪያቸውን አስተላልፈዋል። መረጃውን ከውሃ መስኖና ኤነርጂ ሚኒስቴር የማህበራዊ ትስስር ገጽ ላይ ነው ያገኘነው። የኤሌክትሪክ ኃይልን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ በአዲስ አበባ ከተማ ኃይሌ ጋርመንት አካባቢ በ1 ቢሊዮን ብር ወጪ እየተገነባ ያለው የአትክልት ተራ የገበያ ማዕከል ግንባታ በሚቀጥሉት 2 ሳምንታት ውስጥ እንደሚጠናቀቁ ተገልጿል። በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እየተገነባ የሚገኘው ተለዋጭ የአትክልት ተራ የገበያ ማዕከል በሁለት ምዕራፎች ተከፍሎ እየተገነባ እንደሚገኝም ነው የተነገረው። በመጀመሪያው ምዕራፍ 14 የገበያ ሼዶች፣ በሁለተኛው ምዕራፍ ደግሞ የፓርኪንግና የአረንጓዴ ቦታዎች መጋዘኖች፣ የአስተዳደር ህንፃዎችና ሌሎችም የግንባታ ስራዎች ይከናወናሉም ተብሏል። በማዕከሉ በመጀመሪያው ምዕራፍ በሚገነቡት 14 ሼዶች ውስጥ 588 የመገበያያ ሱቆች እንደሚኖሩ የተነገረ ሲሆን በእስካሁኑ የግንባታ ሂደትም የገበያ ማዕከሉ የመጀመሪያ ምዕራፍ ግንባታ ከ70% በላይ መድረሱን የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በስፍራው ተገኝተው መገምገማቸውን የከተማ አስተዳደሩ ፕሬስ ሴክሬታሪያት አስታውቋል።
የትምህርት ጉዳዮችን የምንመለከትበት ሰዓት ላይ ደርሰናል። የስምንተኛ ክፍል ክልላዊ ፈተና በሁሉም ክልሎች እስከ ታህሳስ 30 ቀን 2013 ዓ.ም እንደሚጠናቀቅ የትምህርት ሚኒስቴር አስታውቋል። በተቀመጠው የጊዜ ሰሌዳ መሰረት የስምንተኛ ክፍል ክልላዊ ፈተና እስከ ታህሳስ 30 ተሰጥቶ እንደሚጠናቀቅና ይህንንም ተከትሎ የክልል ትምህርት ቢሮዎች ከሚመለከታቸው አካላት ጋር በመወያየትና አስፈላጊውን ዝግጅት በማድረግ ፈተናውን በተያዘለት የጊዜ ገደብ ለመስጠት የራሳቸውን የጊዜ ሰሌዳ እያወጡ እንደሚገኙ ሚኒስቴር መስሪያ ቤቱ ገልጿል። በዚህም መሰረት በአዲስ አበባ ከተማ የስምንተኛ ክፍል ክልላዊ ፈተና ከትላንት ጀምሮ መሰጠት መጀመሩ የሚታወስ ሲሆን የሐረሪ ክልል ከታህሳስ 7 እስከ 9፣ የአማራ ክልል ከታህሳስ 12 እስከ 14 ፈተናውን ለመስጠት መዘጋጀታቸውንም ሚኒስቴሩ በማህበራዊ ትስስር ገጹ ላይ አስታውቋል። ከዚህ በተጨማሪም ሌሎች ክልሎች በቀጣይ ቀናት ፈተናው የሚሰጥበትን ቀን ይፋ እንደሚያደርጉም ተገልጿል። በመከታተል ላይ ያላችሁት የአዲስ ነገር የቀኑን ዜናዎቻችንን ነው። ከዓለም አቀፍ ወዳገኘናቸው መረጃዎች እናልፋለን። የተባበሩት መንግስታት ድርጅት ግማሽ የሚሆነው የየመን ሕዝብ ለከፋ የምግብ እጥረት መጋለጡን አስታውቋል። ድርጅቱ እንዳስታወቀው በየመን በአንዳንድ አካባቢዎች የምግብ እጥረት ችግሩ ወደ ረሃብ ደረጃ ከፍ እንዳይል ስጋትም አድሯል። የተባበሩት መንግስታት ድርጅት ጨምሮ እንዳመለከተው በየመን 45% በላይ የሚጠጋው ሕዝብ ለአስከፊ የምግብ እጥረት ችግር ተዳርጓል። ሮይተርስ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊዎችን ጠቅሶ እንደዘገበው በየመን 80% በላይ የሚሆነው ሕዝብ የአስቸኳይ እርዳታ የሚያስፈልገው ነው። ዓለም አቀፍ ማህበረሰብ በየመን የተጋረጠውን የምግብ እጥረት ችግር ለመፍታት የማይረባረብ ከሆነ በ2021 እስከ 54% የሚጠጋው ሕዝብ በረሃብ አለንጋ ሊለበለብ ይችላል። በየመን የቀጠለው ጦርነትና ተዛማጅ ምክንያቶች የተነሳ ከ233 ሺህ በላይ ዜጎች መሞታቸውም የሚታወስ ነው። ከመንግስታቱ ድርጅት ጋር በተያያዘ ሌላ ዜና ደግሞ የኮሮና ወረርሽኝና የአየር ንብረት ለውጥ ያስከተለውን ተግዳሮቶች ለመፍታት መሪዎች በአፋጣኝ እንዲረባረቡ የተባበሩት መንግስታት ድርጅት ጥሪ አቅርቧል። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ በቪዲዮ ኮንፈረንስ በተካሄደው የመሪዎች ጉባኤ ሀገራት የኮሮና ቁጥጥር ስራዎችን አጠናክረው በመቀጠል ዜጎችን እንዲታደጉ ጠይቀዋል። ለወረርሽኙ ክትባቶች እንኳን ቢሰራጩ ኮቪድ-19 ያደረሰው ጠባሳ መቼውንም በቀላሉ የሚጠፋ አይደለምም ብለዋል አንቶኒዮ ጉተሬዝ። የተባበሩት መንግስታት ድርጅት ባለስልጣናት እንዳሉት የኮሮና ክትባቶች ሀብታም ሀገራት ብቻ የሚቀራመቱት ሳይሆን ለሁሉም ሀገራት እንዲዳረስ መሰራት አለበት በማለትም አሳስበዋል። የአየር ንብረት ለውጥ ተግዳሮቶችን በዘላቂነት ለመፍታት ዓለም አቀፋዊ ትብብር አስፈላጊ እንደሆነ የመንግስታቱ ድርጅት ኃላፊ መግለጻቸውን ሲጂቲኤን ዘግቧል። የአፍሪካ የበሽታ መቆጣጠሪያ ተቋም በቀጣዮቹ 2ና 3 ዓመታት 60% አፍሪካውያን የኮሮና ቫይረስ ክትባት ሊከተቡ ይችላሉ እያለ ነው። ሮይተርስ እንደሚገምተው ከ1.3 ቢሊዮን አፍሪካውያን ውስጥ 2.2 ሚሊዮኑ እስካሁን በኮሮና ቫይረስ የተያዙ ሲሆን ይህንንም ለመከላከል ነው ክትባቱ የሚሰጠው። አንዳንድ የአውሮፓ ሀገራት ክትባቱን በመጪው ሳምንት ይጀምራሉ ተብሎ እየተነገረ ሲሆን በአፍሪካ ግን ከ6 ወር በፊት አይጀመርም እየተባለም ይገኛል። የአፍሪካ የበሽታዎች መቆጣጠሪያ ተቋም አፍሪካ ሲዲሲ ኃላፊ ጆን ኬንጋንሶንግ አሁን እንደሚሉት ደግሞ በቀጣዮቹ 2ና 3 ዓመታት 60% አፍሪካውያን የኮሮና መከላከያ ክትባት እንዲያገኙ ጥረት ይደረጋል። ከዚህ በላይ ከዘገየን ግን በሽታው ህብረተሰባችንን ሊለማመድና ለማጥፋት ሊያስቸግርም ይችላል ብለዋል ኃላፊው። በክትባት አሰጣጡ በአፍሪካ ዋናው ችግርም እንደ ክትባት ማስቀመጫ ፍሪጅ ያሉ እጥረቶች ይገጥማሉ ብለዋል። እሳቸው እንደሚሉት ቀጣዮቹ 2 ወራት ክትባቱን ለመስጠት የመዘጋጃ ጊዜም ይሆናል። ወደ መጨረሻውና በዝርዝር ወደምንመለከተው የሀገር ውስጥ ዘገባችን ነው የምናልፈው። የውጭ ቀጥተኛ ኢንቨስትመንትን ለመሳብ የህግ ማሻሻያዎችን ማድረግ ብቻውን በቂ አለመሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገልጿል። ኮሚሽኑ ላለፉት በርካታ ዓመታት በመንግስት ብቻ ተይዘው የነበሩ የኢንቨስትመንት አማራጮችን ለግሉ ዘርፍ ሙሉ በሙሉ እንዲሁም ደግሞ በከፊል ክፍት ማድረግ የሚያስችለውን የህግ ማሻሻያ ማድረጉን ጠቅሶ በአገሪቱ ኢንቨስትመንትን ይበልጥ ለማስፋፋት ግን ይህ ብቻ በቂ አይደለም ነው ያለው። የኢትዮጵያ ኢንቨስትመንት ኮሚሽን ይህንን ያለው ደግሞ የውጭ ቀጥተኛ ኢንቨስትመንትን ለመሳብና አገሪቱ ከዘርፉ የምታገኘውን የውጭ ምንዛሬ ለማሳደግ ችግሮችንና መፍትሄዎችን ለመለየት በተዘጋጀው የምክክር መድረክ ላይ ነው። ገነት ደንሰሞ ቀሪውን ትነግረናለች።
ኢትዮጵያ በበርካታ ዘርፎች ሰፋፊ የኢንቨስትመንት አማራጮች ያሏት ሀገር ብትሆንም ያላትን ሀብት በሚገባ ከመጠቀም አኳያ ግን ክፍተቶች እንዳሉባት የኢትዮጵያ ኢንቨስትመንት ኮሚሽን ያነሳል። ኮሚሽኑ ኢንቨስትመንቶችን ለመሳብና የመጡትንም ውጤታማ ለማድረግ ማነቆ ናቸው ከሚላቸው ነገሮች መካከል የመሰረተ ልማት፣ የመሬት አቅርቦትና ሌሎችም መሰል ችግሮችን በአብነት ይጠቅሳል። ከዚሁ ጋር በተያያዘ አዳዲስ ኢንቨስትመንቶችን የመሳቡ ነገር እንዳለ ሆኖ የመጡት ኢንቨስተሮች ለቅድመ ትግበራ ረጅም ጊዜ ስለሚወስድባቸው ስራውን አስቸጋሪ ያደርገዋል ይላል ኮሚሽኑ። ይህም ከዘርፉ የሚገኘውን ገቢ ከመጉዳቱም በላይ ሌሎች የኢንቨስትመንት አማራጮችን ለመሳብ እንደ ትልቅ ፈተና የሚነሳ መሆኑን ተናግሯል። ከቅርብ ጊዜ ወዲህ በሁሉም የሀገሪቱ አካባቢዎች እየተከሰተ ያለው አለመረጋጋትና ግጭትም እንዲሁ ሌላኛው በዘርፉ ላይ ጫና እያሳደረ የሚገኝ ችግር መሆኑንም ኮሚሽነሯ ለሊሴ ነሜ ይገልጻሉ።
በጸጥታና የህገ ወጥነት የሚፈጥሯቸው ችግሮች ምንድን ናቸው ብለን ስናይ ከእለት ወደ ዕለት ኢንቨስትመንቶች የሚጎዱበት መጠን እየጨመረ መሆኑን ያሳየናል። ይሄም በሌሎች ሀገሮች ያልተለመደው፣ በሌሎች ሀገሮች ይህ ተጽዕኖች፣ ይህ ችግሮች በሚፈጠሩበት ወቅት ኢንቨስትመንቱን ወደ መጉዳት የማይሄድበት ነበር። ነገር ግን በተዘዋዋሪ በተወሰኑ ችግሮች በሚፈጠሩበት ወቅት ወጣቱን በማንኛውም ሁኔታ የመጀመሪያ ጉዳት ለማድረስ የሚቸኩለው ለኢንቨስትመንቱ ነው።
ኮሚሽነሯ ጨምረው ለዚህም በዋናነት የኢንቨስትመንት አውታሮችን ጥቅም ለህብረተሰቡ በሚገባው ልክ ያለማስረዳትና የእኔነት ስሜት እንዲፈጠርበት ለማድረግ የተደረገው ጥረት አጥጋቢ አለመሆኑን ያሳያል ነው ያሉት። በሌላ በኩል የውጭ ቀጥተኛ ኢንቨስትመንትን ለመሳብ ተግዳሮት ከነበሩ ጉዳዮች መካከል አንዱ የነበረው የሀገሪቱ የኢንቨስትመንት አዋጅ ማሻሻያ እንደተደረገበት ይታወቃል። በዚህም በቀድሞ አዋጅ ውስጥ ያልነበረውና በማሻሻያው የተካተተው ፍቃድ የተሰጠው ማንኛውም ባለሀብት የኢንቨስትመንት ፍቃዱ የሚታገድበትና የሚሰረዝበትን ሁኔታዎች የተመለከቱ ነጥቦችን በዝርዝር ያስቀመጠ ነው ተብሏል። በአቤቱታ አቀራረብ በኩልም በቀደመው አዋጅ በባለ ሀብቶች በኩል በተለይ ከቅሬታ አቀራረብና መብታቸውን ከማስከበር ጋር በተያያዘ እስከ መጨረሻው የመፍትሄ ሰጪ አካል የሚሄዱበትን ሁኔታዎች የሚያመቻቹ መዘርዝሮችን በመያዝ ከዚህ በፊት በባለ ሀብቶች ይቀርቡ የነበሩ ቅሬታዎችን ያስቀራል ተብሎለታል። ከዚህ በተጨማሪም የሀገራችንን የኢንቨስትመንት ስርዓት ለማሻሻል የሚረዱ ለውጦች መደረጋቸውንም ነው የኮሚሽኑ የሕግ አማካሪ የሆኑት ዶክተር ታደሰ ካሳ የሚያነሱት።
ባለሀብቶች እንግዲህ በተለያየ context ኦች ቅሬታ የሚያነሱባቸው circumstance ኦች አሉ። እነዚህ ቅሬታዎቹ ለማን ነው የሚያቀርቡት? እንዴት ነው የሚያቀርቡት? በየትኛው የ time frame ነው ቅሬታዎች የሚስተናገዱት? አልፎ ተርፎም ደግሞ ውሳኔዎቹ በምን መልኩ ነው ተግባራዊ የሚደረጉት የሚለውንም በተቻለ መጠን clarify ለማድረግ ተሞክሯል። በፊት ለውጭ ባለሀብቶች potential ተዘግተው የነበሩ ኢንቨስትመንት መስኮች አሁን ለውጭ ባለሀብቶች የሚከፈቱበት ወይም ደግሞ በከፊል የሚከፈሉበትን scenario ም እያየ ነው። ለምሳሌ በቴሌኮም ዘርፍ። ስለዚህ የኢንቨስትመንት አዋጁ ይሄ በወቅቱ አሁን በአሁኑ ጊዜ መንግስት የያዘውን አቋም፣ የያዘውን የኢኮኖሚ ሪፎርም አጀንዳ ለማሳካት በሚያስችል መልኩ እንዲቀረጽ ተደርጓል እና ከዛ ጋር ተያያዘ ብዙ sector ኦች liberalize እንዲደረጉ፣ ለውጭ ባለሀብቶች ክፍት እንዲደረጉ ሙሉ በሙሉ ሊሆን ይችላል፣ በከፊልም ሊሆን ይችላል፣ ሙከራዎች ተደርጓል።
ይሁንና ግን የኮሚሽኑ የሕግ አማካሪ የእነዚህ አዋጆችና ደንቦች መሻሻል ብቻውን ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር የውጭ ቀጥተኛ ኢንቨስትመንትን ለመሳብ የምታደርገውን ውድድር ውጤታማ ሊያደርገው አይችልም ይላሉ።
ኢንቨስትመንትን affect የሚያደርጉ የህግና የፖሊሲ ጉዳዮች ብቻ አይደሉም፣ መሬት ላይ ያሉ ተጨባጭ ሁኔታዎችም ናቸው። የፖለቲካ ስርዓቱ መረጋጋት፣ የአጠቃላይ አስተዳደር ስርዓቱ ደግሞ ለኢንቨስትመንት የሚኖረው አተያይ፣ የሚሰጠው ጥበቃም በጣም matter ያደርጋል። ህግ ስላወጣን ብቻ ህጉ ላይ የተቀመጡ ነገሮች በሙሉ immediately implement ይደረጋሉ ማለት አይደለም። ጎረቤት ሀገሮችም ከሌሎችም የ foreign direct investment ን attract ለማድረግ ከኢትዮጵያ ጋር በከፍተኛ competition ውስጥ ራሳቸውን ካገኙ ሀገሮች አንጻር ይሄ በአንድ እጅ እንደማጨብጨብ ነው። ሌሎች አስፈጻሚ አካላት በተመሳሳይ የጀመሯቸው በእነሱ context የሚፈለጉ የኢንቨስትመንት አስተዳደር አሰራሩን ለማሳለጥ፣ ጥበቃውን ለማጠናከር የሚያስፈልጉ ወይም ደግሞ የ service facility ያቸውን ሙሉ በሙሉ ፈጣን እና ተገማች ከማድረግ አንጻር ሊወስዷቸው የሚገባቸው በጣም ተከታታይ የሆኑ በ Doing Business ማዕቀፍ የሚገለጹ እርምጃዎች አሉ።
ተመልካቾች፣ የዕለተ አርብ የቀን የአዲስ ነገር ዜናችን ቀደም ሲል የተከታተላችሁትን ነበር የሚመስለው። በምሽቱ የዜና መጽሔት ጥንቅሮቻችን ሰፋ ባለመልኩ በድጋሚ እንገናኛለን። እስከዛው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ እንድታሳልፉ ተመኝተናል።